ሰላም ጤና ይስጥልኝ የላይፍስታይል ኢትዮጵያ ዩቲዩብ ቻናል ተከታታዮች፣ ዛሬ እንግዲህ ቀን 17 ላይ ደርሰናል። ቀን 17ን ጠንካራ ጎንህን እወቅ፣ ጠንካራ ጎንሽን እወቂ፣ ጠንካራ ጎናችሁን እወቁ በሚል ርዕስ ይዘን መጥተናል። አሸናፊ የሆነ ሰው ማለት ፈጣሪ የሰጠውን ጸጋዎች በማወቅ እነዚህን ስጦታዎች ወደ ክህሎት ለመለወጥ በትጋት የሚሰራና በክህሎቶቹም ግቦቹን የሚያሳካ ሰው ማለት ነው። እናም ቤተሰቦች በሁሉም ነገር ጎበዝ መሆን አይጠበቅባችሁ። ጠንካራ ጎናችሁ ላይ ብቻ ማተኮር ነው ያለባችሁ። ያተኮራችሁበት ነገር ደግሞ እየሰፋ እንደሚሄድ ታስተውላላችሁ ብለን እናምናለን። የእናንተ ጥንካሬ ምን ላይ ነው? አሁን ይህን ጥያቄ የመመለሻ ሰዓት ላይ ናችሁ። እናም እስኪ እንጀምር። የኔ ጠንካራ ጎኔ ምንድን ነው የሚል የግል ጥያቄ መጠየቅ አለባችሁ። የግል ራሳችሁን ነው የምትጠይቁት። በዚህኛው ፓኬጅ ራሳችሁን የኔ የግል ጥንካሬ ጠንካራ ጎኔ ምንድን ነው የሚል ጥያቄን መጠየቅ አለባችሁ። እናም እንግዲህ ቤተሰቦች አምስቱን ምርጥ የግል ብቃቶቻችሁንና የሙያ ጥንካሬዎቻችሁን መዘርዘር ዛሬ ግድ ይላል። እናም እነዚህን ጥንካሬዎች ማወቃችሁ በተለይ የግል ብቃቶቻችሁና የሙያ ጥንካሬዎቻችሁን መዘርዘር አለባችሁ። ሁለቱ አማርኛዎች እጅግ በጣም ይለያያሉ። የግል ብቃቶቻችሁ የሆነ በሙያ ደግሞ አዳብራችሁ ያመጣችሁት ነገር ማለት ነው። ስለዚህ በዚህ ውስጥ ቅድም ከላይ እንደጠቀስነው አሸናፊ የሚባል ሰው ፈጣሪ የሰጠውን ጸጋ በማወቅ እነዚህ ስጦታዎች ወደ ክህሎቶች ለመለወጥ በትጋት የሚሰራና በክህሎቶቹም ግቦቹን የሚያሳካ ሰው ነው ካልን እናንተም የግል ብቃቶቻችሁና የሙያ ጥንካሬዎቻችሁን ማወቅ ማጎልበት ይጠበቅባችኋል ማለት ነው። እናም እነዚህ ነገሮች የሚረዷችሁን የግለሰብ ጥያቄዎች እንጠይቃለን። እናንተ ወደ ግል የምትጠይቁት ማንም የማይመዝናችሁ፣ ማንም የማይገመግማችሁ፣ ራሳችሁና ራሳችሁ ሆናችሁ የምታረሙት ውጤት የምትሰጡበት ጥያቄዎች ማለት ነው። እነዚህ ጥያቄዎች እንግዲህ እንጀምር። ጥያቄ 1፣ አንተን ልዩ የሚያደርጉ ጥንካሬዎች ምንድን ናቸው? አንቺን ልዩ የሚያደርግሽ ጥንካሬዎች ምንድን ናቸው? እርስዎን ልዩ የሚያደርጉት ጥንካሬ ምንድን ናቸው? ይህን ጥያቄ ተገቢ የሆነ መልስ መስጠት አለባችሁ፣ ረጋ ብላችሁ። ሁለተኛው ጠንካራ ጎናችሁን የምታውቁበት ጥያቄ እንቀጥል። ከሁሉም በላይ የምትኮራበት ነገር ምንድን ነው? ከሁሉም በላይ የምትኮሪበት ነገር ምንድን ነው? ከሁሉም በላይ የሚኮሩበት ነገር ምንድን ነው? ሶስተኛ ጥያቄውን እንቀጥላለሁ። ምርጥ አድርገህ የምትሰራው ነገር ምንድን ነው? ምርጥ አድርገሽ የምትሰሪው ነገር ምንድን ነው? ምርጥ አድርገው የሚሰሩት ነገር ምንድን ነው? እነዚህን ሶስት ጥያቄዎች የግል ብቃቶቻችሁንና የሙያ ጥንካሬዎቻችሁን እንድትለዩ ያግዟችኋል። በዚህ መሰረት ሰፋ ያለ ከአምስት ያላነሰ የግል ብቃቶችና የሙያ ብቃቶቻችሁን፣ ጥንካሬዎቻችሁን፣ ጠንካራ ጎኖቻችሁን እንድትለዩ ያግዟችኋል ብለን እናምናለን። እነዚህንም ጥያቄዎች ተገቢ የሆነ አቻ የሚሰጥ እውነተኛ የሆነ መልስ መመለስ አለባችሁ ማለት ነው። በመቀጠል ታዲያ ጥንካሬዎችን ካነሳን ዛሬ ጠንካራ ጎንን ከሆነ እየፈለግን ያለ ነው፣ ያውም የራሳችንን ጠንካራ ጎን መጠየቅ ያለበት ደግሞ ሌላ ጥያቄ አለ። የግልና የሙያ እሴቶቻችሁን ማወቅ የሚባል ነገር፣ የግልና የሙያ እሴቶቻችሁ ውስጥ ያሉ ጠንካራ ጎኖች ምንድን ናቸው? እነሱንም ማወቅ አለባችሁ። ስለዚህ በግልና በሙያ እሴቶቻችሁን መዘርዘር ይገባል ማለት ነው። ያንን ደግሞ እንድትዘረዝሩ የሚያግዟችሁ ጠንካራ ጎናችሁን እየበለጠ አጉልታችሁ እንድታወጡ የሚያግዟችሁን ጥያቄዎች እንጠይቃለን። እሴቶች እንግዲህ ባለፈው በነበሩን ክፍሎች ውስጥ በደንብ ዝርዝር አድርገን ተነጋግረናል አይደል? አዎ። ስለዚህ እሴት ምን ማለት እንደሆነ ብዙ አይከብዳችሁም። አራት ምርጥ እሴቶቻችሁ መርጣችሁ ነው የመጣችሁት። ድንገት ግን ለመጀመሪያ ጊዜ ይህን ቪዲዮ የምትሰሙ ሰዎች ካላችሁ ወደ ኋላ ሄዳችሁ ከ1 እስከ 16፣ ከቀን 1 እስከ ቀን 16 ያሉትን class ኦች በደንብ ተከታታይ ማዳመጥ ነው ያለባችሁ ማለት ነው። ስለዚህ የዛሬ ነገራችን ላይ ስንቀጥል የግል ሙያና እሴቶቻችሁን ዘርዝሩ የሚለው ሂደት ላይ የመጀመሪያው ጥያቄ ማንን ታውቃለህ? ማንን ታውቂያለሽ? ማንን ያውቃሉ? ይሄን ጥያቄ መመለስ አለቦት፣ አለብሽ፣ አለብህ። ሁለተኛ ጥያቄ ምን ታውቃለህ? ምን ታውቂያለሽ? ምን ያውቃሉ? ይህንን ጥያቄ በትክክል መመለስ አለባችሁ። ሶስተኛ ጥያቄ ምን ተሰጥኦ አለህ? ምን ተሰጥኦ አለሽ? ምን ተሰጥኦ አሎት? ይህንንም ጥያቄ በሚገባ መልስ ማግኘት አለባችሁ። አራተኛው ጥያቄ አንተን ልዩና ኃይለኛ የሚያደርግህ ነገር ምንድን ነው? አንቺን ልዩና ኃይለኛ የሚያደርግሽ ነገር ምንድን ነው? እርስዎን ልዩና ኃይለኛ የሚያደርገውት ነገር ምንድን ነው? እነዚህ የግልና የሙያ እሴቶችን እንድትዘረዝሩ የሚያግዙ ጥያቄዎቻችሁን በሚገባ መመለስ አለባችሁ። ታዲያ ቤተሰቦች፣ ጥንካሬዎቻችሁን አንዴ ካወቃችሁ እነርሱን ይበልጥ ማጎልበት ይገባችኋል። ጥንካሬዎቻችሁን አንዴ ካወቃችሁ በኋላ በቃ እነዚህ ጥንካሬዎች አሉኝ ተብሎ አይቀመጥም፣ አይቀመጥም። ብዙዎቻችን በትንሽ ነገር እንረካለን። በቃ ይሄ አለኝ ስለዚህ ምንም አያስፈልግኝም የሚል አደገኛ ቶት አለን ወይም ሐሳብ አለን ወይም ደግሞ የአመለካከት አቅጣጫ አለን። በዚህ ዘመን እንደዚህ አይነት ሐሳቦች ውድቅ ናቸው፣ የወደቁ ናቸው፣ የረከሱ ሐሳቦች ናቸው። ስለዚህ ያላችሁን ነገር እንዳትነጠቁ የበለጠ ማጎልበት አለባችሁ። ጠንካራ ጎኖቻችሁን ካወቃችሁ በኋላ በተለይ በተለይ ቅድም እንዳልነው አሸናፊ የሚባል ሰው ፈጣሪ የሰጠውን ጸጋዎች በማወቅ እነዚህን ስጦታዎች ወደ ክህሎቶች ለመለወጥ በትጋት የሚሰራና በክህሎቶቹም ግቦቹን የሚያሳካ ሰው ነው የሚል መሪ ቃልን ከተስማማን፣ ይሄ መደምደሚያችን ከሆነ፣ ጠንካራ ጎናችሁን አንዴ ካወቃችሁ በኋላ እነርሱን ይበልጥ ማጎልበት ላይ ደግሞ ማተኮር አለባችሁ። እርግጠኛ ነኝ በሁለቱ በግልና በሙያ እሴቶቻችሁና ባላችሁ የሙያና የግል ጥንካሬዎቻችሁ ዙሪያ ላይ በደንብ ጠንካራ ጎኖቻችሁን የራሳችሁን ግምገማ ሰጥታችሁ እንደለያችሁ ተስፋ አረጋለሁ። እናም ደጋግማችሁ ተለማመዷቸው፣ ደጋግማችሁ አተኩሩባቸው፣ ደጋግማችሁ የእናንተ መሆኑን አረጋግጡ። ቀን ሌሊት፣ ጠዋት ማታ፣ ጠዋት ማታ በእነዚህ ጉዳዮቻችሁ ላይ አትደራደሩ፣ የበለጠ አጠንክሯቸው እና ይበልጥ ደግሞ ወደ ጠለቅ እያልን ወደሚቀጥሉት ቀናት training ኦች ስንመጣ እነዚህን ነገሮች ለምን መለየት እንዳለብን፣ እኛ ጋር ሆኖ ምን እንደሚጠቅሙን፣ ምን አይነት የልማድ ለውጥም እንደሚያመጡልን፣ ምን አይነት የአመለካከት አቅጣጫም እንደሚያመጡልን የበለጠ እየተረዳን እንመጣለን። ስለዚህ ለዛሬ ተግባራዊ እርምጃ ላይ እንምጣ። ተግባራዊ እርምጃ ላይ እንምጣ። በነገራችን ላይ ቤተሰቦች፣ ይሄንን ጥያቄዎች፣ እነዚህ የተጠየቃችኋቸውን ጥያቄዎች ሳትመልሱ የሚቀጥሉት የቀን ትምህርቶች ላይ አትግቡ። ግራ ነው የምትጋቡት። ለምን? እዚህ ጋር ያልጨረሳችሁት ታሪክ ካለ በኋላ ሲመጣ በሌላ መንገድ አድርጎ ግራ መጋባት ውስጥ ትመጣላችሁ። የሚተላለፉላችሁን ትምህርቶችና መልእክቶች በሚገባ አትረዱም ማለት ነው። ስለዚህ የየቀን ተግባራዊ እርምጃችሁንና የየቀን ጥያቄዎቻችሁን በተገቢ መንገድ መመለስ አለባችሁ። አሁን ወደ ተግባራዊ እርምጃችን እንሂድ። እርግጠኛ ነኝ ማስታወሻ ይዛችኋል። ማስታወሻችሁ ላይ አሁን የምንነግራችሁን ነገር አስፍራችሁ ወደ ተግባር መቀየር አለባችሁ ማለት ለዛ ነው ተግባራዊ እርምጃዎች የምንለው። ዝግጁ ከሆናችሁ ለአምስት ጓደኞቻችሁና ወይም የስራ ባልደረቦቻችሁ ኢሜይል በማድረግ ወይም SMS message በመላክ ወይም በ social media በምታገኟቸው ቤተሰቦች ጓደኞቻችሁ አምስት ትመርጡና ከነሱ ለአምስት ሰዎች የእናንተ ጠንካራ ጎናችሁ ምን እንደሆነ ጠይቋቸው። አይዟችሁ፣ አትፍሩ። የሚመጣው መልስ ኃላፊነት ውሰዱ። የሚመጣው ነገር በትክክል እነሱ ስለ እናንተ የሚያስቡት ነገር ስለሆነ አትደነጋገሩ። የእናንተ የራሳችሁን ጠንካራ ጎን ገምግማችሁ አወጥታችኋል። እስቲ አምስት ደግሞ የእናንተ ቅርብ የሆኑ ቤተሰቦች ወይም ጓደኞች ስለ እናንተ ጠንካራ ጎኖች ምን ይላሉ? ይህን ጥያቄ text ጻፉላቸው። የኔ ጠንካራ ጎን ምንድን ነው? ለምሳሌ ሚኪ የሚባል ጓደኛ ካላችሁ፣ ሚኪ ሰላም እንዴት ዋልክ? የኔ ጠንካራ ጎን ምንድን ነው? ኤሚ ሰላም እንዴት ዋልሽ? የኔ ጠንካራ ጎን ምንድን ነው? የሚል message ላኩ። እነዛም መልሶች በጉጉት ጠብቁ። እውነተኛ የሆነውን ነገር ማስታወሻችሁ ላይ አስቀምጡ። የምትመርጧቸው ጓደኞች በትክክል ስለ እናንተ እውነታውን ሊነግሩ የሚችሉ ሰዎችን አርጉ። ኦ እከሌማ ሰነፍ እንደሆንኩ ነው የሚነግረኝ ብላችሁ ዝም ብሎ የሚያሟሙቃችሁን ሰው ብቻ አትጠብቁ። እውነታውን ቁልጭ አድርጎ ሊነግራችሁ የሚችል ሰው ጋር text አድርጉ። እንግዲህ የበለጠ በራሳችሁ እንድትተማመኑ ያግዛችኋል ራሳችሁን ማወቅ። እንግዲህ ልማዶቻችሁንም የምትቀይሩባቸው ብዙ ነገሮቻችሁን እንዳለ ትረዳላችሁ ብዬ አስባለሁ። ስለዚህ ለዛሬ የነበረን ቀን 17 ጠንካራ ጎናችሁን እወቁ የሚል class ይህንን ይመስላል። አብራችሁን ስለቆያችሁ በጣም አመሰግናለሁ። እንግዲህ ትምህርቶቻችን፣ መልእክቶቻችን ከተመቻችሁ like፣ share፣ subscribe አድርጉ። ለጓደኞቻችሁ፣ ለቤተሰቦቻችሁ አጋሩልን። አብራችሁ ስለነበራችሁ በጣም እናመሰግናለን። ቸር ሰንብቱ።